ብዬ ልተው ሞተ ብዬ ላልቅስ የተጥመነመነው እንዲህ ያለ ንጉሥ ብላ አዝማሪ ሙሽ አውርዳለታለች።
እንግዲህ ያው በግፍ እንዲህ አይነት ነገር ተደርጎባቸዋል።
የመጨረሻ ዕጣ ፈንታቸው ኢያሱ አይታወቅም።
ስለ አሟሟታቸው እስከዛሬ ድረስ በግልጽ የሚታወቅ አንዳችም ነገር የለም። እኛም ወሬውን ነው የምንሰማው ወይም ታሪክ የተጻፈውን ነው የምናውቀው።
በዛን በለጋ ዕድሜው በመልኩ ማማር፣ በንግግር ችሎታው፣ በስፖርተኛነቱ ይደነቃል። በተራማጅ ውሳኔዎቹም ጭምር።
በመጀመሪያ እድሉን ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ስሜ ሰብለ ወንጌል አለምሰገድ እባላለሁ። የልጅ ኢያሱ አምስተኛ ትውልድ ነኝ። ግንዱ ዋናው ኃይለ መለኮት ነው። ንጉስ ኃይለ መለኮት፣ ከዛ ዳግማዊ አፄ ምኒልክ፣ ከዛ የሸዋረጋ ልጅ ኢያሱ ናቸው። ኢያሱ ደግሞ አለም ፀሐይ ኢያሱ የኔ አያት ናት። ልጅ አለም ሰገድ የኔ አባት ነው። እኔ ደግሞ ሰብለ ወንጌል።
ልጅ ኢያሱ አጼ ምኒልክን ተክቶ ወደ ስልጣን ይምጣ ሲባል ገና የ11 ወይም የ12 ዓመት ልጅ ነበረ። ለአጼ ምኒልክ የልጅ ልጅ ሲሆን አባቱ የወሎ ራስ ሚካኤል እንዲሁም እናቱ ሸዋረጋ የሚባሉ የአጼ ምኒልክ ልጅ ናቸው።
በጊዜው የነበሩ ወጣት እና ታላቅ ዓላማ የነበራቸው መሪ ናቸው ብዬ ነው የምገልጻቸው።
አሁንም ልጆቼ፣ ወዳጆቼ፣ አንዱ በአንዱ ምቀኝነት ይቅር፣ የአንዱን ሀገር አንዱን እደርባለሁ እንዳትሉ። እኔ እስካሁን በፍቅር እንዳኖርኳችሁ እናንተም ተስማምታችሁ በፍቅር እንድትኖሩ እለምናችኋለሁ። እናንተ አንድ ልብ ከሆናችሁ በምቀኝነት እርስ በርሳችሁ ተዋግታችሁ ካላለቃችሁ በቀር ሀገራችንን ኢትዮጵያን ለሌላ ባዕድ አትሰጧትም። ክፉ ነገርም ሀገራችንን አያገኛትም። አሁንም እኔ እንደተመኘሁት እግዚአብሔር የተጨመረበትና ፍቃዱ ሆኖ ልጄን ቢያቆምላችሁ ከልጄ ጋር ሆናችሁ አገራችሁን ጠብቁ፣ አደራ ብያለሁ።
ግንቦት 10 1901 አጼ ምኒልክ የልጃቸው ሸዋረጋ ፍሬ የሆኑትን መልከ መልካም ታዳጊ አልጋ ወራሻቸው እንዲሆኑ ያስነገሩበት አዋጅ ነበረ።
ምስጋናው ታደሰ፣ ወሎ ዩኒቨርሲቲ የታሪክ ረዳት ፕሮፌሰር። ከልጅ ኢያሱ ቀደም ሲልም በተለይ በመካከለኛው ዘመን የኢትዮጵያ ታሪክ ከልጅ ኢያሱ ባነሰ እድሜ የነገሱ በጣም በርካታ ነገስታት አሉ። እንግዲህ ያው የዘር ሐረግ ጉዳይ ይሆንና ልጅ ሳይደርስ አባት ይሞታል፣ ልጁ ይነግሳል። ከዛ በሞግዚት የሚተዳደርበት ሁኔታዎች አሉ። የእሱ ለየት የሚያደርገው ነገር ምንድን ነው? አማካሪ አልፈልግም፣ በራሴ ተዳደራለሁ፣ በራሴ ወስናለሁ፣ አልሰማችሁም የሚል ሁኔታዎችን ነው የምንመለከተው።
ገረመው ከበደ እባላለሁ። በብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ከፍተኛ ባለሙያ ነኝ።
የኢትዮጵያ ሕዝቦች ምንም አይነት የብሔር ልዩነት ቢኖራቸውም እንኳን በዜግነት መንፈስ ባህልና ሃይማኖታቸውን በነጻነት እንዲያራምዱና መላው ኢትዮጵያዊ እኩል የሀገር ፍቅር ስሜት ኖሮት ለሀገሩ እንዲያበረክት ጥረት ማድረጉ ነው። በተለይም ጉዳይ ጎልቶ የሚታየው በሶማሌና በአፋር አካባቢ ያሉ ማህበረሰቦች በኢትዮጵያዊነት መንፈስ እንዲንቀሳቀሱና እንዲሁም ደግሞ ብሔራዊ ስሜታቸውን እንዲያብብ ያደርግ የነበረው ጥረት ነው።
እንግዲህ በኢትዮጵያ ታሪክ መስጊድ የሰራ ንጉስ ቢኖር ኢያሱ ነው። ከኢያሱ ቀደም ያሉ ነገስታት በሙሉ ማለት ይቻላል ቤተክርስቲያን ሰርተዋል።
እዚህ ጋር ራሳቸውን በሸዋ መኳንንትና የክርስቲያን መሪዎች ብቻ አጥረው መቀመጥን አይፈልጉም ነበር። በርካታ መስጊዶችን በተመሳሳይ መልኩ ግን ብዙ አብያተ ክርስቲያናትንም አስገንብተዋል።
ከተወለድንበት ማህበረሰብ ውጪ ከሌሎች ህዝቦች ጋር እንዴት አብረን መኖር እንደምንችል ካለን እሳቤ ካለን አመለካከት ውጪ ሰፋ ባለ መልኩ አብሮ መኖር እንደሚቻልና ሰውነትንም እንማራለን ከኢያሱ ሰው መሆንን።
የአዳ ዘመኑ የተፈጠሩ የሚባሉ መሪዎች አሉ አይደለም? ከነዛ አንዱ ልንላቸው እንችላለን። ኢያሱ ይቺ ሀገር የሁሉም ነች፣ የሙስሊሙም የክርስቲያኑም ነች የሚል የተለያዩ ህዝቦችን ከመደብ ነፃ በሆነ መልኩ፣ ከዘር ከሃይማኖት ነፃ በሆነ መልኩ እኩልነትን አውጃለሁ ብለው የተነሱ ሰው ነበሩ። ዘመኑ አላስተናገዳቸውም። እሳቸው ልክ ነበሩ።
እኔ ጎልማሶች አስከትዬ ሀገር ለመጎብኘት ያልቀናውን ሀገር ለማቅናት በተነሳው ጊዜ ያለ ፈቃዴ መከተል የለባችሁ። ወፍራችኋል፣ ሸምግላችኋል። በዘመናችሁ አባቴን ተከትላችሁ ሀገር አቅንታችኋል። አሁን ግን ሸሽታችሁ አታመልጡ፣ አባራችሁ አትጨብጡምና ተመልሳችሁ በየስራችሁ ጠንክሩ።
መርስዔ ሐዘንን ጠቅሰው ፕሮፌሰር ባህሩ ዘውዴ እንደጻፉት ነው። በምኒልክ ዘመን ንጉሳቸውን አጅበው አገር መዞርን እንደ ትልቅ ወግ ይቆጥሩ የነበሩ መኳንንት ቅስማቸው እንዲሰበር አልፎም እንዲያኮርፉ ምክንያት የሆነ ቃል ነበረ። ለመውደቅም አንዱ ምስጢር።
ከሌሎቹ ለየት የሚያደርገው ምንድን ነው የሚለውን አንደኛ official visit ነው የምንለውን የስራ ጉብኝት፣ የመስክ ጉብኝት የሚያበዛ ሰው ሆኖ ተገኝቷል። አንዳንዴ ለ7 ለ8 ወራት ከከተማ ይወጣል። ይሄ ደግሞ ከተማ አይቀመጥም፣ መዞር ነው ስራው። አሁን look የዚህኛው ዓላማ ህዝቦችን እየዞሩ አገራችሁ ነው፣ ኢትዮጵያ የሁላችሁ ሀገር ናት የማለት አንድነትን የመስበክ ነገር ትመለከቻለች። በዚህኛው side ደግሞ ከተማ ላይ አይቀመጥም መዞር ነው ስራው የሚል ወቀሳ አስከትሎባቸዋል።
ልጅ ኢያሱ በወቅቱ ዋነኛ ከሚባለው የውጭ ግንኙነት ዓላማቸው ውስጥ የኢትዮጵያን ግዛት ቀድሞ ከነበረው ማስፋት ነበር። ከዚሁ ጋር ተያይዞ አጼ ምኒልክ በሕይወት በነበሩ ጊዜ ከ Allied Powers ጋር የፈረሙትን እንደ አውሮፓውያን አቆጣጠር የ1906ቱን የ Tripartite ስምምነት ልጅ ኢያሱ አይቀበሉትም ነበር።
ሌላው ድፍረት የተቀላቀለበት እርምጃ የነበረው ከምዕራባውያን ጋር የነበረው ግንኙነት ነው። ከእንግሊዝና ፈረንሳይ ጋር የነበረውን ግንኙነት በመተው ከጀርመኖችና እንዲሁም ከቱርክ ጋር የዲፕሎማሲ ግንኙነት መጀመሩና የእንግሊዝና ፈረንሳይን ችላ ማለቱ ሌላው ድፍረት የተቀላቀለበት እርምጃ እንደነበር እንመለከታለን። ምዕራባውያን ኢያሱ ጠል የሆነ የፖለቲካ መንገድ እንዲከተሉና ኢያሱን ለመጣል እንዲያሴሩ ምክንያት መሆኑን እንመለከታለን።
በተለይ የእንግሊዝና የ French አዲስ አበባ ላይ የነበሩ ቆንስላዎች በኢትዮጵያ የውስጥ አስተዳደር ጉዳይ ላይ ጣልቃ ሲገቡ እንመለከታቸዋለን። የእንግሊዝ ኤምባሲ ድረስ ሄደው በውስጥ ጉዳያችን ጣልቃ አትግቡ፣ የያዛችሁንም አንዳንድ ድንበሮቻችንንም ለቃችሁ ውጡ ብለው ማስጠንቀቂያ ሰጥተው እንደተመለሱ አንዳንድ የጽሁፍ መረጃዎችን እንመለከታለን። ይህንን ስንመለከት ከሀገር ሉዓላዊነት ጋር በተያያዘ መልኩ የተሻለ ሚና ነበራቸው።
ስብዕናቸውን ለማየት በወቅቱ እሳቸው በነበሩበት ዘመን ወግ አጥባቂ የነበረ ማህበረሰብ በስፋት የሚታይበት ነው። ልጅ ኢያሱ ግን የነበራቸው ስብዕና ነፃ የሆነ ጨዋታ አዋቂ፣ የሚያምኑበትን ነገር ለማድረግ የሚደፍሩ፣ ወጣ ያሉ እርምጃዎችንም ቢሆን ለማድረግ የማይፈሩ መሪ ወይም ንጉስ እንደነበሩ መመልከት እንችላለን።
በአንድ ወቅት ፊታውራሪ ተክለ ሐዋርያት ቤት በድንገት ከተፍ ይላሉ። የመሯቸውም ነጋድራስ ተሰማ እሸቴ ነበሩ። በምሽት ሰዓት እቤት ውስጥ ሳያቸው ደነገጥኩ ይላሉ ፊታውራሪ በጽሑፋቸው ላይ። ልጅ ኢያሱ ታዲያ የቤቱን ክፍሎች ሁሉ እየገቡ ካዩ በኋላ፣ ዕቃዎቻቸውንም ሁሉ ከቃኙ በኋላ ይቀመጡ ብለው ወንበር እንኳን ስላልሳቡላቸው፣ አልፎም እንዲያስረዷቸው የጠየቋቸውን የፎቶዎች ታሪክ አልናገርም በማለታቸው ይመስላል መዱን አነሱና ቀለሙን በራሴ ላይ ደፉት ይሉናል። ደግሞ በሌላ ጊዜ መቼም ጨዋታ ይወዳሉና ሐረርን ሲጎበኙ በአለማያ ባህር ላይ አቋረጥን። እማዶ እንደተሻገርን ልጅ ኢያሱ መቦረቅ ጀመሩ። በስራ አጋጣሚ ደግሞ የስራ ሪፖርት ሊያቀርቡላቸው ሲሄዱ ሪፖርቱን በትኩረት ከማድመጥ ይልቅ በዝግታ ድምፅ አጠገባቸው ከሚገኙት ጋር የጎንዮሽ ጨዋታና ሳቅን ማብዛታቸውን ሲያስተውሉ ቁም ነገርም ሲበዛባቸው አይወዱም እስከ ማለት አድርሷቸዋል። ለፊት አውራሪ ተክለ ሐዋርያት
ጃን ሜዳ ረዘም ያለ ጊዜ ያሳልፋል። ምናልባትም ከሌሎቹ ረዘም ያለ ይመስላል። የትኛውም የነገስታት ቤተሰብ የሆነ ልጅ ፈረስ ጉግስ እንዲጫወት ይደረጋል። ጦር ውርወራ፣ ጋሻ ምከታ። ይሄ እንግዲህ ወደፊት የመንግስት ስልጣን በሚይዙበት ጊዜ ጥሩ መሪዎች እንዲሆኑ፣ ጥሩ ተዋጊዎች እንዲሆኑ የሚደረግ ነገር ነው። ምናልባት ለየት የሚያደርገው የኢያሱ ይሄኛው ነገር ጎልቶ ስለተነገረ ነው።
ልጅ ኢያሱ ብዙ ልጆች አሏቸው እየተባለ ይነገራል። እኔ ከማቀው እንደ ቤተሰብ ከማቀው ለምሳሌ በስም ልዘርዝራቸው ብል ጥቂቶቹን ግርማ ኢያሱ፣ ጌዲዮን ኢያሱ፣ ጎሹ ኢያሱ፣ ደጃዝማች ዮሐንስ ኢያሱ፣ ሚናስ ወይንም ወልዱ ኢያሱ፣ ቴዎድሮስ ኢያሱ፣ ልጅ ምኒልክ ኢያሱ ወይንም መሐመድ ኢያሱ፣ እሱን በህይወት እኔ አውቀዋለሁ። ሚስቱም የአፋር ተወላጅ ናት ሚስቱ የነበረችው። ሌላው የሸዋ ፀሐይ ኢያሱ፣ መስፍን ኢያሱ፣ እመቤት ሆይ ዓለም ፀሐይ ኢያሱ፣ መላከ ፀሐይ ኢያሱ፣ አዎ እንዲህ የሚባሉ ልጆች አሏቸው።
እንግዲህ ልጅ ኢያሱ የጉርምስና ባህሪ ያጠቃው ልዑል እንደነበር ብዙዎቹ ቢገልጹም ግን ያከናወናቸው በጣም አስገራሚ የሆኑ እርምጃዎች አሉ።
ለምሳሌ ካደረጉት ነገር ከምንጠቅሳቸው በአፋርና በሶማሌ እየተዘዋወሩ የኢትዮጵያን የባህር በር ለማስመለስ ይሰሩ እንደነበረ፣ ግን ያንን በሚያደርጉበት ሰዓት ያው ውዥንብር ገጥሟቸዋል፣ ችግር ገጥሟቸዋል።
እሳቸውን በሐሰት በመወንጀል ህዝብ እንዲያመጽ ተደርጎ ከስልጣን እንዲወርዱ ተደርገዋል።
የቁራኛና ሌባሻ ይባሉ የነበሩትን practice ኦች አስወግደዋል። Auditing ን ለመጀመሪያ ጊዜ በመንግስታዊ ስርዓት ውስጥ እንዲተዋወቅ አድርገዋል። ሌላው ደግሞ ጥሩምቡሌ ወይም የፖሊስ ስርዓትን አስተዋውቀዋል።
እንግዲህ ከልጅ ኢያሱ አዝናኝ ተግባር ውስጥ ስንመለከት ጥሩምቡሌ የተባለውን የከተማ ፖሊስ ያቋቋሙ አርቆ አሳቢ መሪ ሰዓት እላፊ እየጣሱ ከነዚሁ የከተማ ፖሊሶች ጋር ሲታኮሱ ይታያል። እንግዲህ ልጅ ኢያሱ ራሱ የሰዓት እላፊ አዋጅ በዘመኑ ደንግጎ ነገር ግን አዋጁን ራሱ ጥሶ ያው ጨዋታ ከመውደድ ጋር ተያይዞ በአራዳ አካባቢ ያመሽም ስለነበር አምሽቶ ሲገባም ከአራዳ ዘበኞች ጋር ይታኮስ የነበረ መሆኑ የልጅ ኢያሱን ዘመን ትንሽ አዝናኝ ከሚያደርጉ ጉዳዮች አንዱ ይሄ ይመስለኛል።
ጅቡቲን ለመጎብኘት እየተጓዙ ነው። በመንገዱ ከአዲጋላ ጀምሮ የሶማሌ ልጆች በመስኮት እየቀረቡ አላሜር አላሜር ይላሉ። ልጅ ኢያሱ ምን ማለታቸው ነው ብለው ይጠይቃሉ። ወደ ባህር ወደ ባህር ይላሉ። ገንዘብ ጣሉልን ማለታቸው ነው አልኳቸው። ገንዘብ አምጣሉኝና በየጣቢያው አንዳንድ ቤሳ እየወረወሩ ልጆቹም እየተሻሙ ጅቡቲ ዘለቅን። ኋላም ቀኑን ሙሉ በአውቶሞቢል እየዞሩ ገንዘብ ሲያድሉ የጅቡቲ ሶማሌ እያወካ ሲከተላቸው ያሶ ያሶ እያሉ ሲሮጡ ከተማው ተሸበረ። እኔም በከረጢቴ ቤሳ እያስሞላሁ ይዤ እንድከተላቸው ታዘዝኩ። በእፍኛቸው ሙሉ እየሰጧቸው በአንድ አፍታ በትነው ይጨርሱታል። እንደዚህ በቀን ከ4 እስከ 5 ከረጢት ጨርሰው ይውላሉ። ጎበዝ ናቸው። ከእርሳቸው ይልቅ የኢትዮጵያ ሕዝብ ጎበዝ ነው። ይህን ገንዘብ የሰበሰበው እርሱ ነው ብለው ጽፈውታል ፊታውራሪ ተክለ ሐዋርያት ተክለ ማርያም የሕይወቴ ታሪክ በሚለው መጽሐፋቸው ላይ።
ከአራት አይናው ሊቅ ከመምህር አካለ ወልድ ጋር አፄ ቴዎድሮስ ይማሯል እንደ አካልዬ ይጓጓል እንደ ገብርዬ ብለው የሊቅነታቸውን ደረጃ የመሰከሩላቸው ሰው ናቸው። መምህር አካለ ወልድን ፎቶግራፍ ይነሱ ይሏቸዋል እና ኢያሱ በጣም ፎቶግራፍ መነሳት ይወዳሉ። እሳቸው ደግሞ አልፈልግም፣ ከሰይጣንም ምን የሚባል አይደለም ቴክኖሎጂ ከዛ ጋር ተያይዞ አልፈልግም ይላሉ። እንደው መልካቸውም ያን ያክል መልከ ጥፉ ከሚባሉ ወገን ነበሩና አሁን እንደው ለየትኛው መልክ ብለህ ነው ብለው መለሱለት ይባላል። እና የሆነ ቀን ላይ መምህሩን አለባብሰው ጠረጴዛ ላይ እንዲያስቀምጧቸው ያደርጋል። የፎቶግራፍ አንድ የጣሊያን የፎቶግራፍ ባለሙያ ከመጋረጃ ጀርባ ሆኖ ድንገት መጋረጃውን ገልጦ ፎቶግራፍ ያነሳቸዋል። አንድ ፎቶ ነው ያላቸው። ከዛም በኋላ አልተነሱም፣ ከዛ በፊትም አልተነሱም።
ያው ጋራ ሙለታ ሀረር ታስረው እንደነበረ፣ ከዛም ደግሞ እንዲሁ ሰላሌ፣ ከዛ ደግሞ አዲስ አበባ መጥተው ደግሞ ታስረው እንደነበረ፣ ብዙ ሰዎች ይጎበኟቸው እንደነበረ፣ በእስር ላይ እንዳሉ እና አዲስ አበባ እንደተገደሉ ይነገራል። እንግዲህ እንዴት እንደሞቱ፣ ማን እንደገደላቸው፣ አስከሬናቸው የት እንዳለ፣ ምን እንደሆነ ምንም የሚታወቅ ነገር የለም።
ፀሐይ መዝገቡ አባተ እባላለሁ። የእሳቸው ልጅ እንግዳሸት ወይም መላከ ፀሐይ ኢያሱ የእናቴ የወይዘሮ ቀለመወርቅ ወልደአማኑኤል ታላቅ ወንድም ነው። አባቴ ተወልዶ ያደገው ሀረር ጋራ ሙለታ ግረዋ ነው። እሱ የነገረኝ ልጅ ኢያሱ ግረዋ ታስረው በነበረበት ጊዜ አፄ ኃይለሥላሴ የታሰሩበትን ቤት ለማየት መጥተው ሁለቱም በሩቅ ተያይተው አፄ ኃይለሥላሴ ልጅ ኢያሱን ሰላም ሳይሏቸው በመሄዳቸው ልጅ ኢያሱ ተፈሪ እዚህ ደርሶ ሳያነጋግረኝ ሄደ ብለው በጣም እንዳዘኑና አፄ ኃይለሥላሴም ወደ ስደት እንደሄዱ ልጅ ኢያሱ አካባቢ የነበሩ ሰዎች እንዳጫወቱት ነግሮኛል።
ኢያሱ ታስረው ሳለ ከኢያሱ የቅርብ ወዳጆች አንዱ ነጋድራስ ተሰማ እሸቴ ናቸው። ገጣሚ ናቸው በሙያቸው እንደምታውቂው። እንግዲህ ከታሰሩባቸው ቦታዎች አንዱ ፍቼ ነው። ፍቼ ታስረው እያለ ተሰማ እሸቴ በጣም ይቆጩ ነበረ እና አንድ ቅኔ ተቀኙላቸው፣ አንድ ግጥም ገጠሙላቸው። የበላሁት ጮማ የጠጣሁትም ጠጅ ሆዴን ጨነቀው፣ እንደምንስ ብዬ ተፍቼ ላውጣው ብለው እንዴት አድርጌ ከፍቼ እስር ቤት ላስመለጠው የሚል አይነት ቅኔ ተቀኝተውላቸዋል።
ልጅ ኢያሱ እሳቸውን ከስልጣን ለማውረድ ያሳድዷቸው ስለነበረ ተረጋግተው የመንግስትን አገዛዝ ስርዓት ለማድረግ አልቻሉም ነበር።
በመሰረቱ ያልነገሰ ንጉስ ነው ብዬ የምገልጸው ኢያሱ በምኒልክ ዙፋን ላይ አልተቀመጠም። እባክዎት ንጉሠ ነገሥት ተብለው በአያቶ ዙፋን ይንገሱ ሲሉት አባቴ ንጉሥ ሳላሰኝ ፈረሴን ከቀይ ባህር ውሃ ሳላጠጣ ንጉሠ ነገሥት ተብዬ ዘውድ አልጭንም ብሎ ይመልሳል። አባታቸው ንጉሥ ያሰኛሉ በትግራይና በወሎ ላይ። ከዛ በኋላ ግን ፈረሴን ከቀይ ባህር ውሃ ሳላጠጣ የሚለው ወደቡን ሳላስመልስ ነው። እንግዲህ ከአፄ ዮሐንስ ጀምሮ ኤርትራን ወደቡን አጥተነዋል። ስለዚህ ትንሽ ጊዜ ባገኝ ኖሮ ኢያሱ ቀይ ባህር ወደቡ ይመጣል፣ ኢትዮጵያ ባለ ወደብ ትሆን ነበር የሚለው አንድ እይታ፣ አንድ ነገር እሱ ነው።
የኢትዮጵያ ታሪክ በፕሮፌሰር ባህሩ ዘውዴ እና የሕይወቴ ታሪክ በፊት አውራሪ ተክለ ሐዋርያት ተክለ ማርያም ለዝግጅቱ በግብአትነት ውለዋል። ቤርሳቤ ጌቴ አዘጋጅቼ አቀረብኩላችሁ።
ህዝብና መንግስት መናበብ ሲችሉ ቢቻል እኩል ማሰብ ሲችሉ ነው አገር የምትሻገረው። አንዳንድ ጊዜ የህዝብ ንቃተ ህሊና ወደኋላ ቀርቶ የመሪዎች ወደፊት ሲሄድ የተሻለ መሪም እንኳ ቢሆን ቅሉ ህዝቡ ላይቀበለው ይችላል፣ ሊያወግዘው ይችላል። ኢያሱም ጋር የምንመለከተው ነገር ይሄ ነው። እኩልነት ላይ የተመሰረተ ትልቅ አገር እንስራ ሲባል አይ ከሌ ጋርማ እኩል አንበላም አይነት ሁኔታዎችና ከምንም በፊት ዜጋን ማንቃት ያስፈልጋል።